ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ሰሞኑን መነጋገሪያ የሆነ አንድ በእዮሃ ሚዲያ የቀረበ ፕሮግራም ነበረ። እሱም እንግዲህ አንድ ሴት ልጆቼን አግኝቻቸዋለሁ፣ በ social media በጣም famous ኦች ናቸው፣ እከታተላቸዋለሁ። ነገር ግን እኔ መጥቼ እናታችሁ ነኝ ስላቸው እናታችን አይደለሽም አሉኝ ብላ በእዮሃ ሚዲያ ቅሬታ አሰምታ ነበረ። እንግዲህ ህዝቡም እሱን ከሰማ በኋላ ልጆቹ እነማን ናቸው የሚለውን ነገር በጉጉት ሲጠብቅ ነበረ። ግን ያው famous ታዋቂ ናቸው፣ ህዝብ በጣም ያውቃቸዋል ስላለችም ያው ስማቸው ወዲያው ነው የወጣው። እሷ ልጆቼ ናቸው ያለችው አዲስና እዮባን ነበረ። እነዚህ YouTuber ኦች እንግዲህ በጣም ደስ የሚል family ውስጥ ያሉ ልጆች፣ በጣም የሆነ ደስ የሚሉ፣ በ social media ከምናውቃቸው YouTuber ኦች በጣም የሚያስቀኑና ደስ የሚሉ ወንድማማቾች ናቸው። እንግዲህ ልጆቼ ናቸው ብላ ስትመጣ ብዙ ሰው አረ ይሄ ነገር እውነት ሊሆን አይችልም፣ ልጆቿ ባልሆኑ ሁላ ብሎ የተመኘ ነበረ comment ለማየት እንደሞከርኩት። ምክንያቱም ያው ወንድማማቾቹ ያላቸውን ፍቅር ስለሚያውቁ እነዚህ ልጆች የሌላ ልጆች ናቸው እንዲባሉ አልፈለጉም፣ ስለሚወዷቸው ማለት ነው። እና አንዳንድ ሰው ደግሞ በቃ ፈጣሪ ይርዳሽ፣ እውነቱን ያምጣልሽ ምናምን ነገር ሲሏት ነበረ። ይህም ቪዲዮ ብዙዎቻችሁ ሰምታችሁታል። ላልሰማችሁ ግን ምንድን ነው፣ ሴትየዋ የሆነ ጊዜ ትዳር እንደነበራት እና በትዳር ላይ ከባለቤቷ ጋር በጣም ግጭት ውስጥ ስለነበረች ብዙ ጊዜ እየተጣላች ቤተሰብ ጋር እንደምትሄድ እና ተመልሳ እንደምትገባ፣ ብዙ ጊዜ በቃ እንደዚህ የተደጋገመ ሲመጣ መጨረሻ ላይ ከአቅሜ በላይ ሲሆን የ4 ዓመት ከምናምን ለ5 ዓመት ትንሽ የጎደለው ወንድ ልጅ ትልቁ ማለት ነው። ሁለተኛው ልጇ ደግሞ የ2 ዓመት ልጅ እያለ ትቼ ወጣሁኝ ነው የምትለው። እንግዲህ እናትየው ጋር ደውዬ እኔ ልሄድ ስለሆነ ልጆቹን እዩ ብዬ ወጣሁኝና ዘመድ ጋር አረፍኩ ነው የምትለው። ባለቤቴም ደጋግሞ የእናቴን ቤት እየሄደ ሚስቴን አምጡ ይል እንደነበረ እና እሷም ደግሞ እዚህ ያልመጣችን ምናምን ስትለው ስለነበረ ያው ሲረሳሳላት ተመልሳ እናቷ ቤት እንደገባችና process ጀምራ ወደ ቤሩት እንደሄደች በዛም 17 ዓመትን እንዳሳለፈች ነው ስትናገር የነበረው ማለት ነው። እንግዲህ ከመሄዷ በፊት ሰፈር ድረስ እየሄደች ልጆቿን ለማየት እንደምትሞክርና ግን አባትየው እኔ እንዳልገባ እንደሚያደርግ፣ በበር ይቆልፍባቸዋል፣ ከኔ ጋር እንዲገናኙ አይፈልግም ምናምን ነገር ብላለች። እና ያው የአረብ ሀገር process እንደመጣላት እና ቤሩትም ጠፍታ ስለምትሰራ፣ ያው ቤሩት ደግሞ ታውቃላችሁ እንደ ሌላኛው ሀገር፣ እንደ ሌላኛው አረብ ሀገር ታስራችሁ ምናምን 2 ወር 3 ወር ታስራችሁ አትገቡም። ይሄ እናውቃለን፣ እንረዳታለን። እና ጠፍቼ ስለምሰራ ለመግባት ስላልቻልኩኝ ዛሬ ነገ ስል ያው እንደገና ደግሞ አባትየው ስለነበረ ብመጣም ስለማያሳየኝ ዝም ብዬ መስራት ነበረብኝ እና ያለችው። እንግዲህ በመሀል አባትየው ሞተ። አባትየው ሲሞት እናትየው ነይ ልጆችሽን
ልጆችሽን ማየት አለብሽ፣ አባትየው በህይወት አልፏል ምናምን ነገር ስትላት ያው process ኡን ወደ ሀገር ቤት ለመግባት process ኡን ኤምባሲ ምናምን ስጠይቅ አዘገየውብኝ ነው የምትለው። ያው በ process ላይ እያለሁ እናትየዋም እንደሞቱ ሰማሁ ነው የምትለው። ነገር ግን ያው ጊዜ የወሰደውን ጊዜ ወስዶ ስመጣ ያው ፕሮግራማቸውንም ስለምትከታተል የነ አዲስን ማለት ነው፣ ከነ ሶፋ ምናምን ይሸጣሉ ታውቃላችሁ። እና አዲስ ከነሱ ላይ የስልካቸውን አድራሻ ከዛ አግኝታ ደውላ እናትህ ነኝ አልኩት ነው የምትለው። እና እሱም እንደተሳሳተችና ልጆቿን የምትላቸው ልጆች ካሉ እንደሚያፋልጋት፣ በራሱ ሚዲያ እንደሚረዳት ነግሯት ነው ስልኩን የዘጋው። እና ስልኩን ሲዘጋባት ነው እንግዲህ ወደ እዮሃ ሚዲያ መታ ልጆቼ እናቴ አይደለሽም ስላሉኝ እናንተ ዲኤንኤ ያስመርምሩልኝ ብላ የመጣችሁ እንደዛ ነው። እና ብዙ ሰው እንዳልኳችሁ አንዳንድ ሰው የእሷ ልጆች ምን ባልሆኑ ያለም አለ ነበር። መጀመሪያ እኔ ራሱ እንዴ ለምን እንደዚህ ይላሉ እያልኩ ነበረ። እና ለምን የወንድማማቾቹን ፍቅር በጣም ስለሚያውቁ እነዚህ ልጆች ወንድማማቾቹ ተለያይተው የሌላ ልጅ እንዲሆን አልፈለጉም። እና ኧረ ይሄማ ሊሆን አይችልም፣ የእሷ ልጆች ባልሆኑ ራሱ ሲሉ የነበሩ ነበሩ። አንዳንዶቹ ደግሞ በቃ ፈጣሪ ይርዳሽ፣
ልጆችን ያገናኝሽ ብሎ ብዙ ሰው በቃ አንጀታቸውን የበላችሁ ምናምን ነገር ብዙ ሰው በቃ በዛ ላይ ህይወቷን ስናገድ ያሳለፈችውን ነገር ምናምን ነገር በጣም ከባድ ነው እና አስባችሁታል። ወልዳችሁ አምጣችሁ ምናምን ልጃችሁ እንዳታው ስትደረጉ ቀላል ነገር አይደለም እና እሱም ስላለ መጨረሻዋን የእሷን መጨረሻ ለማየት ብዙ ሰው ጓጉቶ ነበርና እና ሰሞኑን አይታችሁ ከሆነ በሁለተኛው ቀን እና አዲስ የሀበሻ ቀሚስ ሱቅ አላቸው እና እዛ ጠርተዋት ነበረ። ቁጭ አድርገው እንደ አዲስ ያሳለፈችውን ነገር ልጆቿ እነማን እንደሆኑ ምናምን ቁጭ አድርገው ጠይቀዋት ነበረ። እንግዲህ ያለውን ነገር ከሰሙ በኋላ እኛ የጠራንሽ እናታችን እንዳልሆነች ልንነግርሽ ነው። እኛ መረጃ አለ፣ እናት አባታችን የኛ በህይወት አሉ። ልጆች እስከሚገኙ ደግሞ እኛም እንረዳሻለን። ልጆች እስከሚገኙ እኛ ባለን አቅም እናፈላልግልሻለን ምናምን ብለው ነግረዋት ነበረ። በዚህም ብዙ ሰው አመስግኗቸዋል። ትህትናቸው፣ ጸባያቸው፣ ለሰው ልጅ ያላቸው ክብር እያሉ በጣም ሲያደንቋቸው ነበረ እና አዲስን ማለት ነው። እና ምን አይነት ቤተሰብ ቢያሳድጋቸው ነው ጨዋ ናቸው ምናምን ብለው። በነገራችን ላይ ልጆች ጥሩ ሲሆኑ ቤተሰብ ነው የሚመሰገነው። ማን እንዳያሳደገ እንዴት አድርገው አሳደጓቸው የሚለው ነገር አለ። ልጅም አጥፍቶ ሲገኝ ምን አይነት ቤተሰብ ነው ያሳደገው ተብሎ ያው እኛ በምንሰራው ነገር ቤተሰብም እንዲመሰገን ማድረግ እንችላለን፣ ቤተሰብም ልናሰድብ እንችላለን ማለት ነው። በዚህ አጋጣሚ እና እኛ መልካም ስንሆን ለቤተሰቦቻችንም በጥሩ ሁኔታ እንዳሳደጉን ምስክር ነው እና በጣም comment አይታችሁ ከሆነ ትህትናቸው በቃ እሷን treat ያደረጉበትን መንገድ በጣም ነው ህዝብ የወደደላቸው እና ይህም አድናቆትን አትርፎላቸዋል ማለት ነው። እሷን ያናገሩበት መንገድ እንግዲህ እናታቸው እንዳልሆነች ነግረዋት ነበረ። ይኸው ሳይውል ሳያድር በማግስቱ ደግሞ ልጆቿ ትክክለኛ ልጆቿ መጥተዋል። እንግዲህ እነዚህ ናቸው ትክክለኛ የአብራኳ ክፋዮች። የመጡትም ዝም ብሎ አይደለም፣ መረጃ ፎቶ ይዘው ነው የመጡት። የያዙት ፎቶ ደግሞ በሚገርም ሁኔታ አንድ አይነት ነው። በተለይ እሷ ይሄ ነው የትልቁ ልጅ ፎቶ ብላ የሆነ ጅንስ የለበሰ ትንሽዬ ልጅ ቀይ ቲሸርት ከውስጥ ያደረገ ፎቶ ይዛ መጥታ ነበርና ራሱን ፎቶ በአንድ ቀን የተነሳ ፎቶ እሱም ይዞ መጣ ልጁ ማለት ነው። እና ይሄ ምንም ጥርጥር የለውም። አንደኛ ታሪኩ ልጁ ራሱ ሲጠየቅ የነገራት ሰው ልጆች ናቸው ብሎ የነገራት ሰው ነው እንጂ ታሪኩን ያበላሸው የተጠቀሰው ስም እኛ አሁን የምንጠራበት ነው። አባታችንም ፎቶ አባታችን ነው፣ ግቢውም የኛ ነው። በቃ ታሪኩ በሙሉ የኛ ነው እና እሷ እነዛ ልጆቼ ናቸው ብላ ስትሄድ የሆነ information የተሳሳተ information እንደተነገራት እንዳሰቡ ነው ልጁ ሲናገር የነበረው ማለት ነው። እሷ ግን ከዛ ቤት መውጣቱን አልፈለገችውም። አሁንም እነዚህ አስቡት፣ እነዚህ ልጆች በግራና በቀኟ ቁጭ አድርጋ የምታስበው እነዚህ ልጆች አይደሉም ብላ ነው። እና ይሄ ነገር በጣም በህዝብ ዘንድ ራሱ ተቃውሞ አስነስቶባታል። ምክንያቱም ጥቅመኛ አይነት ሴት ናት። እነዛ ስላላቸው ነው፣ ሀብታም ስለሆኑ ነው ወይ፣ YouTuber ስለሆኑ ነው ወይ፣ ታዋቂ ስለሆኑ ነው ወይ ልጃቸው ማለት እዛ ጋ እንግዲህ ምንም አይነት ፍንጭ የለም። እዛ ማለት ልጃቸው ልጆቿ እንዳልሆኑ ደጋግመው ነግረዋታል። በመረጃ ያሳዩት፣ የተወለዱበትን የልደት ካርድ ሳይቀር ያሳዩት። እዛ ጋር ምንም አይነት ነገር የለም። እዚህ ግን አልኳቸው አሁን ይህን ፎቶ አይቶ ሰው ልጆች አይደላችሁም እንዴት ሊል ይችላል? አንድ አይነት ፎቶ በአንድ ቀን የተነሳ አባት ይኸው ፎቶ አለ። ፎቶ እንኳን ባይኖር ምናልባት ግምት ሊሆን ይችላል፣ በስም ተመሳሳይ ነው ሊባል ይችላል። ግን ሴትዮዋ እነዚህን አምና መቀበል አልፈለገችም። ልቦናዋ እኮ ያውቀዋል። ይሄ ማን ነው ስትባል አባታቸው ነው አለች። እነሱ ያመጡትን ፎቶ ይሄኛው ሲባል እናታቸው ነው። የአያትየው ፎቶ ራሱ አለ። አዎ አያትየው ናት ትላለች። በዛ ላይ ግን ምን ትላለች? አይ እነዚህ ግን ልጆች አይደሉም እነዛ ናቸው። ምን ማለት ነው? ማለት ምን ማለት ነው? ለምንድን ነው እነዛኛዎቹን ቤተሰቦች እና አዲስን እና ዮባን በዚህ ልክ የወደደቻቸው ለምንድን ነው? ታዋቂ ስለሆኑ ነው ወይስ ሌላ ምንድን ነው? ሰው ስለሚወዳቸው የተወዳጆቹ ልጆች እናት እንድትባይ ፈልገሽ ነው? እና በጣም የሚያሳዝን ነገር ነው መጨረሻ ላይ ያየሁት። ምክንያቱም እነዚህ ልጆች እንደተባለው አባታቸው በህይወት የለም።
ልጅነታቸውን ራሱ እናታችሁ ሞታለች ተብሎ ያደጉ ልጆች ናቸው። ብትኖር እኮ ትፈልጋችሁ ነበር፣ እሷ እኮ አትፈልጋችሁ፣ አርፋችሁ ኑሩ ተብለው ያደጉ ልጆች ናቸው። ያ ማለት እናታቸው መጣች ሲባል እንዴት ደስ ብሏችሁ አስባችሁታል? እናታችሁ አይታችኋቸው ማታውቋት ሞተች የተባለች እናታችሁ አቅፈሽ ስመሽ እንኳን በሰላም አገናኘን እንደማለት። እነዚህ ልጆች በነገራችን ላይ ምንም አይወጣላቸውም፣ ምንም ማለት ነው። ምናልባት አንቺ የምታያቸው ያኔ ቀይ ሆኖ አምሮባቸው ምናምን ነገር ነው አይደል የምትፈልጊው ከሱብሽ በማን አንቺ እንግዲህ አንቺ ነሽ እናታቸው፣ አንቺ ከጎናቸው የለሽም፣ አባታቸው ሞቷል። በዛ ላይ ደግሞ እየተባሉት ያደጉት ነገር አለ። ገብቷቸዋል። ቀላል አይደለም። እና አሁንም ቢሆን እነዚህ ልጆች ምንም አልጎደላቸውም። እናትና አባት እንደሌላቸው ልጆች አይደሉም። ትልቁ ልጅ የዩኒቨርሲቲ ሶስተኛ ዓመት ነኝ ብሏል። ያኛውም ተማሪ ነው። ያኛውም ጥሩ ላይ ያለ ልጅ ነው። እነዚህ ልጆች ያንቺን እርዳታ ምንም ነገር አይፈልጉም፣ ወይ ምንም ነገር ማለት ነው። ምናልባት አንቺ ሀብታም ልጆች እንዲኖሩሽ ፈልገሽ እንዲጦሩሽ ፈልገሽ ካልሆነ በስተቀር እነዚህ ልጆች እናት በሚያስፈልግባቸው ጊዜያትን በሙሉ አልፈውታል። 17፣ 16፣ 10 ዓመት ልጆች እያላችሁ ይከፋችኋል። ሰው ከእናት ከአባቱ ጋር ሲዝናና ይከፋችኋል። የኔ እናት ብትኖር ልትሉ ትችላላችሁ። ብዙ እናት ያስፈለጋችሁ ቀኖች ሲርባችሁ ሲጠማችሁ እናት ልታስፈልጋችሁ ትችላለች። አሁንም አታስፈልግም ማለት አይደለም፣ ግን አሁን ላይ ያንቺን እርዳታ የሚጠብቁ ልጆች አይደሉም። በዚህ ሰዓት አድገውታል። የማይቻለውን ነገር አልፈውታል። ይሄ challenge የሚያደርጋቸውን እድሜ አልፈውታል። አሁን ላይ ተመስገን እንኳን ተገናኘን ብለሽ እነዚህን የመሳሰሉ የምር አንቺስ ነው የሚበሉት ሲያሳዝኑ፣ በዛ ላይ ሲያምሩ እነዚህን የመሳሰሉ ልጆች እግዚአብሔር ተመስገን ብለሽ አቅፈሽ ከዚህ በኋላ አለሁላችሁ እስከ ዛሬ ያው እነሱም ይረዱሻል ያሳለፍሽበት መንገድ። መቼም አንድ እናት ጤነኛ ወይንም ደግሞ ጥሩ ላይ ሆነ ልጆቿን እንደማትረሳ ይታወቃል። እና ላሳለፋችሁት ነገር ይቅርታ ተባብላችሁ አንቺም ችግርሽን ያው በሚዲያ ሰምተውታል already እስካሁን ስታወሪ የነበረውን ግን ጥፋት ያደረግሽው ምንድን ነው? በቃ እንደዚህ እኔ እኮ የሚገርመኝ ለማስመሰል እንኳን ብትሞክሪ ምን አለ ማለት ትክክለኛ እነሱን ባት ይሄን እንጃ ብቻ ከባድ ነው ማለት እነሱን አጠገቧ ቁጭ አድርጋ የምታወራው ስለነዛ ነው። ይሄኛው ልጅ በፊት ልጅ እያለ ቀይ ነው። ይሄ ትልቁ ልጅ ማለት ነው። ፎቶ ላይ አይታችሁት እንደሆነ በጣም የሆነ ጉንጫም ትንሽዬ ልጅ ምናምን ነገር ነው እና ይሄ እኔን አይመስልም ተቀየረ ትላለች። እና እዮባ ግን እኔን ይመስላል ከፊቱ እኔን ነው የሚመስለው ላይ የሰው ልጅ ላይ ሙጭጭ ማለት ነው። አንቺ የሰው ልጅ እንደዚህ ከሚያምርሽ የራስሽን ልጆች አሁን ልጆች ናቸው አይደለ? ተንከባክበሽ ከዚህ በኋላ ያጡትን የእናት ፍቅር እየሰጠሽ ብታኖሪያቸው ከነዛ ከነ አዲስ ከነ እየው ከሚባሉት ልጆች የበለጠ ደረጃ ላይ ይደርሳሉ እነዚህ ልጆች ማለት ነው። ገብቶሻል? የሰው ልጅ ደግሞ መልኩም ሆነ ክሳቱም ቅላቱ ምናምን በኑሮ ነው የሚመጣው። እነዛ እኮ ማለት ነው እናትና አባቶቻቸው እንደ እንቁላል ተንከባክቦ ስለያዟቸው እኮ ነው በስርዓት ያደጉ ልጆች፣ ምንም ሳይሆኑ ያደጉ ልጆች ናቸው። የአንቺ ልጆች ግን እናት የላቸውም፣ አባት የላቸውም፣ አትፈለጉም፣ እናታችሁ የላችም፣ ብትኖር ኖሮ ታያችሁ ነበር እየተባሉ እየተነገራቸው ያደጉ ልጆች ናቸው። በህይወት ማግኘትሽ ራሱ ትልቅ ነገር ነው እንጂ አምሮባቸው ምናምን የሆነ ነገር ነው የምትፈልጊው። ያለ እናት እኮ ነው ያሉት። አንቺ እኮ ነሽ እንዲያምርባቸውም እንዲመቻቸውም ማድረግ የነበረብሽ አንቺ ነሽ። እየወቀስኩሽ አይደለም። አንቺም የራስሽ ምክንያት እንትን ብለሻል። እነዚህ ልጆች እንደዚህ ለመሆናቸው እንዲሁም መውቀስ ካለባቸው እነሱ ነበሩ መውቀስ ያለባቸው። እናታችን ከሆንሽ ለምን ይሄን ያክል አመት ብቻችንን እንድንኖር ፈረድሽብን? ለምን ከችግሮችሽ ይልቅ እኛን አልመረጥሽም? ለምን ከኛ ጋር መራመድ ጠማት? በቃ ብዙ ነገር እንኳን ጥያቄ እንኳን አንስተው እንዴት እንደዚህ ታደርጊያለሽ፣ እንዴት በልጅ ላይ ትጨክኛለሽ ብለው እንኳን መጠየቅ ካለባቸው ልጆች ነበሩ መጠየቅ ያለባቸው። ለምን እዚህ ጋር ትተሻቸው ነው የሄድሽው? አሁን ሲያድጉ ነው የመጣሽው። በእርግጥ አንቺም ችግርሽን ተናግረሻል። ግን እነሱ ምንም አይነት ጥያቄ እናታቸውን በማግኘታቸው ደስተኛ ነበሩ። አንቺ ግን ቢያንስ የእስካሁኑ መረጃ ስህተት ነው፣ ልጆቼ ይቅርታ አድርጉልኝ፣ እዛ የሄድኩት ያው ልጆች ናቸው ስባል ምናልባት ያው ምንም እናት ልጆቿ ባይጠፋትም ግን አንዳንዴ ያው የሰውነት ቅርጽ የሆነ ሲመቻቸውም ስትከሱም እንደምትለያዩት ሁላ በቃ ልጆች ይመስላችሁ። እንደገና ደግሞ ሌሎች ልጆች ልጆች ናቸው ሲሉኝ በቃ ልጆች ናቸው ብዬ አምኜ እነሱ ጋር ሄጄ ነበረ። ግን ባለማወቅ ነው ይቅርታ አድርጉልኝ ምናምን ብለሽ ልጆችሽን አቅፈሽ ስመሽ ተመስገን ብለሽ መኖር ሲገባሽ ጭራሽ በግራና በቀኝ ቁጭ ያልቀሻቸው እነሱ ይህን የመሰለ original ፎቶ እንኳን አሳይተውሽ ከነ እናታቸው ከነ አያታቸው እንዳለ ማለት ነው እነ family ውን እያሳዩሽ፣ አንቺ ግን አይ ይሄኛው ፎቶ እኮ እኔን አይመስልም ከኢዮብ ጋር ፊት የኔ ፊት ከኢዮብ ጋር ነው ከዛኛው ልጅ ጋር ትላለች። አይ ከዛኛው ጋር በቃ ከዛ ቤት መውጣቷን አልፈለገችውም ጭራሽ። እነዛ ልጆች የአንቺ አይደለሽ አይደሉም የሚባለውን በጣም አልወደደችውም። በጣም በቃ የምትፈልገው በቃ እነሱ በግድ እንዴ የሰው ልጅ በግድ ልጄ ነው ይባላል እንዴ? በጣም እኮ ነው የገረመችኝ ማለት ነው። የምሬ ነው የምላቸው። እና ቢያንስ ለሞራላቸው ማለት ቢያናድድሽም እነዛ ልጆች ልጆች ያለመሆኑ ቢያናድድሽ እንኳን ቢያንስ ማመን ነበረብሽ። ሲጀመር እነዚህ ልጆች ከነዛ በምን ይበልጣሉ ወይስ ያንሳሉ? ምን ይወጣላቸዋል? ስለከሱ ልክ እንደዛ በጣም እንደነዛ ስላላማረባቸው እነዛ እኮ በእንክብካቤ ስለተያዙ ነው። በእናትና በአባት እቅፍ ስለኖሩ እኮ ነው። እነዚህ ልጆች እኮ እናት የላቸውም። እናታቸው አንቺ ነሽ፣ አባት የላቸውም። በዛ ላይ ያው ጥሩ ነገር እየተናገራቸው አላደጉም። ለዛም ጀግኖች ናቸው። ማንም ሰው support ሳያደርጋቸው ዩኒቨርሲቲ ድረስ መድረሱ እንዴ! እሺ አሁን ዲኤንኤ ለምን ይደረግልኛል? እሺ ዲኤንኤ ተመረመረ። አሁን ልጆች ናቸው ቢባል ራሱ አንቺ አታምኝም። እርግጠኛ ነኝ አብረሻቸው ራሱ መኖር ብትጀምሪ የሆነ ሳሌ ብድግ ብለሽ እናንተ ከምትሆኑ እኮ ልጆች እነዚያ ቢሆኑ ይሻሉ ነበር ምናምን እያልሽ ቅስማቸውን ስትሰብሪያቸው ነው የምትኖሪው። በዚህ አይነት ለምን ያሳየሽ ፎቶ ከበቂ በላይ ነው። ታሪኩ ራሱን ነገረሽ ያለውን ነገር። አንቺ ግን ከዛኛው ቤት ከነዮባ መውጣት አልፈለግሽም። ቢገባሽ ግን እነዚህ ልጆች እንደ እናት ቀርበሻቸው ስኬታቸውን አሁን ግን ተማሪ ናቸው አይደለ? ይሄ ልጅ ተመርቆ ነገ ምን ላይ እንደሚውል ታውቂያለሽ? አሁን ይሄ ልጅ ቆይ አሁን ማለት ልጆቹ አውቀዋል። እናት መሆንሽን እኮ እነሱ አምነው ተቀብለዋል። አንቺ ነሽ ያላመንሽው። ያ ማለት ዲኤንኤ ተደረገና ልጆችሽ ሆኑ። ከዛስ ይሄ ንግግርሽ እኮ በቃ ጠባሳ ጥለሽባቸዋል already ማለት ነው። ማለት እስኪ ይሄን ፎቶ አሳይቶሽ አይ ይመርመሩልኝ ማለት ራሱ እኮ እንዴ ባትመጣ ይሻላል እኮ ማለታቸው አይቀርም። ምክንያቱም ሳያውቁሽ ይናፍቁሽ ነበር። ሳያውቁሽ እናቴ ወይኔ ብትኖር ይሉ ነበር።
እናቴ ብትኖርልኝ ኖሮ፣ እናታችን ብትኖር እንደዚህ አይሆን አንሆንም ነበር እያሉ ሲናፍቁሽ ቢኖሩ ይሻላቸው ነበር። አግኝተውሽ ከእናት የማይጠበቅ ነገር ልባቸውን ከምትሰብሪው ማለት ነው። እኔ እንደዛ ነው የሚሰማኝ።
ሳያውቁሽ በተስፋ ይኖራሉ። እናታችን እንድትኖር ትችላለች፣ በቃ እናታችን ስታገኘን እኮ እንዲህ እናታችን እኮ በቃ እነሱ እኮ ገና ሳያውቁሽ እኮ ማለት ነው ሳያውቁሽ ምናልባት ትዳር ሊኖራት ይችላል ብለው እኮ ነው ያላፈላለጉሽ። እስከዚህ ድረስ አስበውልሽ ምናልባት ልጆች አሉኝ ሳትል ትዳር መስረታ ከሆነ እኛ ሄደን እናታችን ብለን ብንል ያኛው ትዳሯ እንዳይናጋ ብለው
ትዳር ላይ ከሆነች ኑሯ እንዳይበተን ብለው አስበውልሽ ሚዲያ ላይ ወጥቶ አንቺን ከማፈላለግ እንትን ብለው ወደ ቆይ ምናምን እያሉ አስበውልሽ ቁጭ አሉ። አንቺ ግን አጠገብሽ በግራና በቀኝሽ ቁጭ አድርገሽ ምን ይሰማቸዋል እነዚህ ልጆች ምናምን እያልሽ እንኳን ትንሽ ትንሽ አላሰብሽላቸውም። እና ይሄ ነገር እንጂ አሁንም በምን እንደምትክሳቸው አላውቅም፣ ግን ጋዜጠኛው የእሷን ንግግር ለማረም በጣም ያላደረገው ነገር የለም። ማለት እኔ እረዳሻለሁ የሆነ ልጆቿ በእሷ ላይ ተስፋ እንዳይቆርጡ ካሳለፈችው አንጻር ነው፣ ካየችው ነገር ነው። ረጅም ጊዜ እነዛ ልጆች ናቸው ብላ ስለኖረች አሁን አዲስ ነገር ስለመጣባት ነው እያለ የእሷን ስህተት እሱ ለማስተካከል ሲሞክር ነበር ጋዜጠኛው ማለት ነው። ማለት እነሱ እንዳይሰማቸው ለጭንቅላታቸው ስላሰበ ባላ በክፉ እንዳያዩት የእሷን ንግግር እንዳይሰማቸው በቃ እንዳይሰማቸው ለማድረግ ምናምን። እሷ ግን ምንም ይጠይቃት ምን ከነሱ ጋር ነው። በቃ ሰው እኮ አንድ አውርቶ እንደዚህ መስሎኝ ነበር ብሎ ቢያልፍ ይሻላል። ግን
ይሄ እኮ አይ እዚህ ጋር የተሆ ነበር። እሱ ደግሞ ወሬ ለማስቀየስ ራሱ ሲፈልግ እጇ ላይ ያለውን ፎቶ እያመጣች ይሄን አየኸው፣ ይሄን አየኸው፣ የኔ ፊት እንደዚህ ነው፣ የኔ ፊት የሚመስለው ከዛ ከኢዮብ ጋር ነው፣ ከዚህ ጋር አይመሳሰልም፣ እኔ እንደዚህ ነኝ፣ ኢዮብ እኮ ግን እንደዚህ ነበረ። በቃ በጣም ነው የተናደደችው እነዚያ ልጆቿ ባለመሆኑ። እንዴ ሰው እኮ የዘራው ነው የሚያጭደው አይደል እንዴ? እንዴ ሰው ልጅ ላይ ምንድን እነዚህ የመሳሰሉ ልጆች ሰጥቶሽ ማርያምን ያሳዝ ልጆቹ silent ናቸው ማለት አውሩ ካልተባሉ ራሱ አያወሩም። ይሁን በቃ በቃ እንጃ አንቺ አላወቅሽበትም እንጂ ፈጣሪ ልጆችሽን ጠብቆልሻል። አንቺ እናት እንዳላሳደጋቸው ልጆች አይደሉም። የዛሬ ልጆች እኮ ስንት ስንት ነገር አላቸው አይደል? ትምህርት አይማሩም። ስንት ሆነው ጎዳና ላይ ራሱ ይወጣሉ። እናት አባት ከሌለ የሰው ልጅ በተለይ በአዲስ አበባ ላይ ጎዳና ነው የሚወጡት። አንድ ሰው ግን ትምህርታቸውን ሳያቋርጡ እዚህ ደረጃ ላይ ደርሶ በማግኘትሽ ራሱ እንደገና ደግሞ በህይወት መገናኘትሽ ራሱ ተመስገን ብለሽ ያኛው ስህተት እንደነበረ ተገንዝበሽ በቃ ቀሪ ዘመንሽን እነዚህን ከመሳሰሉ ልጆች ጋር መኖር ሲገባሽ እዛ ገዛኛው ቤት አልፋታ ያልሽው ነገር የምር እንጃ እንዳለው አሌክስ እንትን ያስፈልግሻል፣ የ psychiatrist ስለሚያስፈልግሽ ምናልባት እንደውም መጀመሪያ ነበር ልጆችን ሳያገናኙ በፊት እንደዚህ ባለሙያ ጋር ቢያገናኟት ቢያንስ ልጆቿን ስታገኛቸው ምን ማውራት እንዳለባት ይነግሯት ነበር። ግን ያው እንደዚህ ትቀባጥራለች ብሎ ያሰበ ሰው ስለሌለ ነው መሰለኝ። ለማንኛውም ረጅም ዓመት ሲናፍቋት ስለነበረች ያው በመገኘቷ ብቻ በጣም ደስተኛ ይሆናል ብዬ አስባለሁ። ቅስማቸውን ግን ስብርብር ነው ያደረገችው። ግን ያው ይረዷታል ብዬ አስባለሁኝ። ለማንኛውም እንደዚህ ባይሆን ደስ ይል ነበረ። Already ሆኗል። በነገራችን ላይ ንግግር በጣም መጥፎ ነገር ነው። ዱላ ይሻላል። የሆነ ነገር የሆነ ንግግር ካለ ቅሬታ ከውስጣችን አይጠፋም እና ለዛ ደግሞ እንደዚህ አይነት ነገር ጥሩ።